ታውቃለህ? እሷ አስተያየቷ፣ ዝምቷ፣ መልስ አለመስጠቷ። ሳምሪ በህይወቴ እኔ በህይወቴ እንደዚህ መልስ አትሰጥም። ስትቃለል ምናምን ካልሆነ የኔ ልጆች መልስ አይሰጡም። ስትንቅ ግን ትሰጥሃለች። ስትንቅ አስተያየታችን እራሱ አንድ አይነት ነው። እንዲህ ነው የምናየው። ልክ ከጫማ ስር ያለ ቃሬሳ እንዲህ ነው የምናየው። መልስ መስጠት ይሁን ልንገራችሁ እስቲ የጻፈቻትን ነገር ራሱ እያንዳንዷን ጽሁፏ ራሱ እንኳንስ ለምትናገረው አይደለም፣ እንኳንስ በፍቅር ሰዓት አይደለም፣ በጸብ ሰዓት ራሱ ስትጽፍ አይታችኋል። ተጠንቅቃ ነው የጻፈችው። ተጠንቅቃ ማዋረድ ቢኖርባት ኖሮ እኔ ብሆን አንተ ወሸላ፣ አንተ ምን ጥርቅስዬ፣ አንተ ምናምንዬ እያልኩ አዋረድ ነበር። እኔ ብሆን በጣም ስርዓት እንዳላት ለምን ሁለት ህፃናቶች አሉ። ነገ እቺ ሁላ ነገር እኔ ችግር የለውም፣ እኔ ልበጥረቅ ሲፈል ከአያትነት ይሰርዙኝ። እናንተ ግን እናትና አባቶች ናችሁ። ያ ነገ ያዩታል። ይሄንን እንግዲያውስ ማክበር ከሆነ ከአንተ የበለጠ ያከበረችው የለም። ስላከበረችማ ነው እናት የለ አባት የለ ወንድም የለ እኛን ጥላ አንተን አምና የመጣችው። ያ እናንተ የምትፈልጉት ተነሽ ስትላት እሺ፣ ቁጭ በይ ስትላት እሺ። ቁመትሽ ለምን ረዘመ የሚል እኮ ነው እሱ። ቁመት በቁመት የሚያኮርፍ የሚጣላ እሪ የሚል ግን እሷን ነው በቁመት ማለት ነው። ቁመትሽ ለምን ረዘመ? ቁመት ስንት ነገር ችዬ እኔ ኖርኩት። የኔ ልጅ ናት ስንት ችላ ኖረችው። ያ እሷ ስራ አትወድም። ማን በሰራው ማን በሰራው ማን ነው? ከ2 ሳምንት በፊት ከ3 ሳምንት በፊት ያ እኔ ላውራው በሽማግሌዎች ፊት እኮ እያንዳንዷን ቃላት by ቃላት ቃላት word by word አዎ ብያለሁ ብላችሁ ይቅርታ የተጠየቀበት እኮ ምስክር እኮ አለ። ማን ሰርቶ ነው? ማን ነው ዩቱብ ከመስራትና ቁጭ ከማለት እንጂ ማን ነው የጉልበት ስራ ሰርቶ የመጣው? ልጅ ይዞ የወለደች እናት ሁለት ልጅ ጠብቃ ሰርታ ዩቱብ ሰርታ edit አርጋ ይህንን እኮ እኔ ነኝ ያየሁት፣ ማንም አይደለም። ለጥፋ idea አምጥታ ለምንድን ነው የተጣላችሁት? ለምንድን ነው የተጣላችሁት? ለምን ግልጹን አትናገሩ? ለምንድን ነው የተጣላችሁት? የመጨረሻው ጸብ ምንድን ነው? ለዚህ ሊያበቃችሁ ብር አምጪ አይደለም እንዴ? ይሄ ብር አይበቃም። ሂደሽ ይኸውላችሁ ሆስፒታል ነው የምትሰራው፣ ትማራለች፣ ልጆች አሉ። ሂደሽ ተጨማሪ ብር አምጪ ሰርተሽ የጉልበት ስራ ሰርተሽ አላት። ለሊት ሂጂና ስሪ አላት። እውነቱን ማወቅ ትፈልጋላችሁ? አዳምጡ። ትምህርትሽን አቁሚ አላት። ትምህርትሽን አትማሪ፣ ትክክለኛ ስራ ስሪ፣ ብር የሚያመጣ ስራ ስሪ፣ ትምህርትሽን አቁሚ። ትምህርቴን አላቆም ካልሽ ደግሞ በድጋሚ ሂጂና ስራ ስሪ አላት። ብር አምጪ፣ አዲስ ኢትዮጵያ ያለውን ቤት እንክፈል አላት። በሽማግሌ ፊት ነው ያለው። ለምንድን ነው እንደዚህ የምትለው ሲባል እኔ 40 ዓመት ሳልሞላ ሀብታም መሆን እፈልጋለሁ። ካረጀው መስራት አልችልም። አሁኑ ነው መስራት ያለብን። እኔ ለምን እንደተሰደብኩ ታውቃላችሁ? ዩቱብ ብር ስለሌለው ጠብቆ ነው ሰርቶ የለጠፈው። ምክንያቱም በዛ ዩቱብ እንዲንቀሳቀስላቸው። እሱ ብርና ብር ነው የሚፈልገው። አንድና አንድ ብርና ብር ነው የሚፈልገው። አልሰራም ነው ያለችው።
አልሰራም። ትምህርትሽን አቁሚ አላት። አላቆምም አለችው። ትምህርትሽን የማታቆሚ ከሆነ ልጆቹን ጥዬብሽ ነው የምሄደው አላት። ተጠራው እኔ። እናቴ ደወለችልኝ። ሂጂና ልጆቹን ተቀበይ አለችኝ። አልቀበልም አልኳት። የማትቀበይ ከሆነ ከኔ ጋር ነው የምትቆራረጨው አለች። ለምን አልኳት። በቃ ከእሷ አትበልጭብኝም አለች። እኔ እና አንቺ እኮ ከእናቴ ጋር እኔ እና አንቺ እኮ ቆይም ከተቆራረጥን ከእነሱ ጋር የቆምሽለት ከ2 ዓመት በፊት እኔ እና አንቺ ተቆራረጥ ነው። እኔ ልጄን ጥለሽ አይሆንም አለች። እኔ ልጄን ማጣት አልፈልግም ወይ ራሴን አጠፋለሁ አለች። ምንድን ነው ብዬ ገባሁ። ምንድን ነው አልኩት። ወንድምየውን ጠየቅኩት። ወንድምየው ከ6 ወር በፊት እች ልጅን ማታተርፊ ከሆነ እኔ አላተርፍም አልኩኝ። ስትጨርስ ስትጨርስ ችግር ካለባት ትምጣ እቀበላታለሁ። ይሄ ወጣ ገባ ወጣ ገባ ግን አልቀበልም። እዘረግፍልሃለሁ። የልጄን ስም ለማጥፋት ከፈለግ እንዘረግፍልሃለሁ። ይኸውልህ እኔ በነፃ ነው የምሰራው። ትምህርትሽን አቁሚ፣ መደብደቡ መቀጥቀጡ ምናምን ምናምን የቅርብ ጊዜ ነው። ለምንድን ኢትዮጵያ ሄደችው? ጸበል ነው ሄደችው ለጭንቅላት። ትምህርትሽን አቁሚ፣ ኢትዮጵያ የገዛ ነው እንትን አለ መክፈል አለብን። እሷ እንዲገዛ አልፈለገችም። ቪዲዮ አለ፣ አልፈለገችም። No, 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 no። እሷ አትናገርም፣ እኔ ነኝ የምናገረው። ምክንያቱም ከእሷ ሰምቼ አይደለም ከሽማግሌዎች ሰምቼ ነው። ሽማግሌዎች ፊት ራሱ ተናግሯል። ለምንድነው እንደዚህ ያስገደድካት? ለምንድነው ራስ የማትሰራው? የጉልበት ስራ ከፈል ልጆቹን እጠብቃለሁ። ልጆቹን የምትጠብቀው መቼ ነው? ቀን ቀን ነው። እሷ ስራ ስትሆን፣ ትምህርት ቤት ስትሆን፣ እሷ ከትምህርት ቤት ከስራ ስትመጣ ደግሞ ልጆቹን ተቀበል ሂድና ስራ ሲባል ስራ አላገኝ፣ የሌሊት ስራ አልሰራም፣ ስራ አላገኝም ማለት አንተን አይደለ ብር የምትፈልገው አንተ ራስህ ስራ ተባለ። ለምንድን እሷን የምታስገድዳት? እኔ አይደለም ያልኩት፣ ሽማግሌዎች ናቸው ያሉት። ሽማግሌ ተሰብስቦ ሶስት ጊዜ ሽማግሌ ፈርዶበት ነው የወጣው። የምንሰራው እኮ ለራሳችን ነው አለ። ልጅቷን አልፈልግም አለች። ተጨንቄያለሁ። 5 ዓመት ኑሮ አልኖርኩኝም። ከቤተሰቦቼ ተጣልቻለሁ። የማይባል ነገር እየተባለ እዚህ ላይ ለብር ተብሎ ገና ለገና ከአቅማችን በላይ የሆነ ነገር እየተደረገ ነው። እዳ አስገባት። አስራ ምናምን ሺህ ብር ተበደረች። እሱ ችግር የለም ነገ ከፍለዋለሁ። አንተ ብቻ ለቀቅ አድርጋት። ደከመኝ አለች። ደከመኝ፣ ዞረብኝ፣ አቅሜ አይችልም ከዚህ በላይ ትምህርትም ስራም ድጋሚ ሶስተኛ ስራ ስሪ ነው የሚላት። ሶስተኛ ስራ ኢትዮጵያ ያለ ንብረት ላሟላ እንክፈል። አይሰራም፣ እሱ አይሰራም፣ አይሰራም። አፈር ብሎ አፈር ያስበላችሁ አይሰራም። YouTube ብቻ ነው የሚሰራው። እሱ ቁጭ ብሎ እሷ ትለፈልፋለች፣ YouTube ላይ ቁጭ ይላል፣ እንዲህ እንዲህ ይላል፣ ብር ያገኛል። እሱን ነው አሁን አይበቃቸውም። ምክንያቱም ትልቅ ቤት ነው የተከራዩት፣ ብዙ ወጪ አውጥተዋል። አሁን አዲስ አበባ ሌላ ነገር ማድረግ ይፈልጋል እሱ። እሷ ደግሞ አልፈልግም አለች። አልፈልግም ስትል እንለያለ እንለያ አለችው። ያለብንን ዕዳ የኢትዮጵያን እንዴት እንከፍላለን አለ። ስትፈልግ ብለው ስትፈልግ ጥንቅር ይበል ገደል ግባ አለችው። Five star ሆቴል ናት ያለችው። Five star ናት ሆቴል ያለችው። እናገራለሁ። ገና የሚናገሩ ሽማግሌዎችን አመጣለሁ። የሰው ስም።